ጌጣጌጥ የጫኑ ነጋዴዎችን ከሴቶችና አሽከሮች ጋር ላኪልኝ። ይህ ከሆነ ብቻ አንቺ እውነተኛ አምላክ መሆንሽን አምናለሁ። ፀሐይ፣ ፀሐይ፣ ፀሐይ! ዳሪዮስ፣
ምን ነው?
ቶሎ በል ተነስ።
ችግሩ ምንድን ነው?
በጣም ርቦኛል።
ምን ዋጋ አለው? ትናንት ምግብ ነሽ፣ ጌጥ ነሽ፣ ሴት ነሽ፣ አምላክ ነሽ ስትል አልነበር?
ምን ለማለት ፈልገህ ነው?
ማለት የፈለግኩትማ ሴቶቹ የሆነ መተት አዙሮብሃል። ኃያሉ ሙሴ ጸሊም የተራራው ንጉሥ።
ማንም እኔን ሊያሞኘኝ አይችልም። በፍላጎቴ እኔ ራሴ ነኝ ሂጂ ያልኩ። አምላኳ ሂዱና ያላችሁን ሁሉ ሸጣችሁ ወደ እኔ ኑ ተከተሉኝም ይላል።
የእኛ አምላክ ደግሞ ያገኛችሁትን ሁሉ ስረቁና አስደስቱኝ ይላል።
በጣም ጥሩ። ይህን ጉዳይ ሁለተኛ አንስተን እንድንነጋገርበት አልፈልግም። እንሂድ።
እንዳልክ ጌታው፣ ሌሎቹንም ልቀስቅሳቸው?
ተዋቸው። ለፀሐይ ጸልያለሁ። እሷ ራሷ ሁሉን ትወጣለች። እንሂድ።
ጌታው መጣ መጣ፣ ጌታው መጣ መጣ።
ልፋታችን ሁሉ መና ሆኖ ቀረ። ይህን ሁሉ መንገድ ሄደን ጎተራውን ልክ ልንዘርፍ ስንል ውሾቹ እየዘለሉ መጡብን። ከኋላችን እየተከተሉ አባረሩን። ወይኔ ለጥቂት ነው ያመለጥናቸው። ፀሐይ ሆይ ምንድን ነው ነገሩ?
መወሰድ የነበረባቸው ጥቂት ግልገሎች ነበሩ። እነርሱን መውሰድ ነበር።
የእረኛ ቀኑን ይጠብቅ፣ መልሱን እሰጠዋለሁ፣ ዋጋውን ያገኛል፣ እገለዋለሁ። ፀሐይ ሆይ ምን አይነት አምላክ ነሽ?
አሁን ያደኑ ስራ እንደባለፈው ጊዜ አይደል፣ ቆንጆ እየሆነ ነው። የምንፈልገውንም እያገኘን ነው።
ያችን ክርስቲያን ልጅ ማለት ነው። ቆንጅት፣ ምንድን ነው የምታመልኪው? ንገርኝ እስቲ።
የኔ አምላክ መጠጥና ገንዘብ ነው።
ግሩም ነው። የሚያስፈሩኝ ግን እዛ ጥግ ያሉ ሁለት ቁራዎች ናቸው። ለምን እንደማረኳቸው አይገባኝ።
ንገረኝ ጌታው፣ ገንዘቡንና ሴቶቹን ተካፍለናል፣ በጉንም በልተናል። እዛ ጥግ ቁጭ ያሉ ቅራዎችን በተመለከተ ግን ምን እንደማደርግ አላውቅም።
ታዲያ ምንድን ነው ችግሩ? ተነስ፣ ለእነርሱም የሚበላ ስጣቸው፣ ይብሉ።
እሺ። እንኩ ብሉ። የሚጠጣ መጠጥ ይኸው ጠጡ።
አመሰግናለሁ ወንድሜ። አንበላም፣ ጾመኞች ነን።
ጾመኛ ምን ማለት ነው? ጌታችን ሙሴ ብሉ ብሎ ስላዘዘ መብላት አለባችሁ። ብሉ።
ምንድን ነው ነገሩ? አብላቸው እንጂ ደብድባቸው መቼ አልኩ።
ምንም እኮ አላደረግኳቸው። ብሉ ብላቸው ጾመኛ ነን አሉ።
ተዋቸው፣ አሁን ዞር በል። ለምንድን ነው መብላት ያልፈለጋችሁ? ምርኮኛ ሁሉ እየበላ እየተደሰተ ነው። መጠጥ መጠጣት አለባችሁ። ጥሩ ስራ ለመስራት እንድትችሉ መብላት አለብን። ብሉ።
ጾመኛ ነን።
ለምንድን ነው የምትጾሙት?
ሃይማኖታችን እንድንጾም ያዘናል።
ሃይማኖታችሁ አትብሉ ሙቱ ብሎ ያዛል።
ሰው በምግብ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣው ቃል እንጂ።
አምላክን ታውቀዋለህ?
አዎን አውቀዋለሁ።
እስቲ ስለ እርሱ ንገረኝ።
እግዚአብሔር ሰማይና ምድርን የፈጠረ አምላክ ነው። የኔም ያንተም ፈጣሪ ነው።
እግዚአብሔር ፍቅርና ደግነት ነው።
ደግነት ነው ወይስ ስሜታዊነት ነው? እግዚአብሔር
የድሆችና የምስኪኖች የሕይወት ዕጣ ፈንታ ከጌቶቻቸው ስር ቢያሳድራቸው እንደ ጌቶቻቸው አፍ፣ ዓይን፣ ጆሮና እግር ያላቸው ፍጡራን ናቸው። እግዚአብሔር እኩል አድርጎ የፈጠራቸው ፍጡራን ናቸው። ነገር ግን ሰዎች ቀና አይደሉም። መልካም ማድረግ ይጎላቸዋል። ዓለምን በድሃና በሀብታም በጌታና በአሽከር ከፍለዋታል። እግዚአብሔር ድሆችን ይወዳል፣ ለተራቡትም ያዝንላቸዋል።
ይህን ነገር ከዚህ በፊት ሰምቼዋለሁ። የምታመልኩት አምላክ ማን ነው? የማርያምን አምላክ ነው እንዴ የምታመልኩት?
ማናት ማርያም?
አምላኳ ኢየሱስ ክርስቶስ ይባላል።
አዎን ክርስቲያኖች ነን።
ሁሉም ክርስቲያኖች እንዲህ እንዳንተ ልበ ብርቱዎችና ጠንካሮች ናቸው።
አዎ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ይገርማል። እነዚህን ቃላት ከየት ነው የተማራችሁ?
ከመጽሐፍ ቅዱስ ነው የተማርነው።
መጽሐፍ ቅዱስ ምን አይነት መጽሐፍ?
መጽሐፍ ቅዱስ የእግዚአብሔር መጽሐፍ ነው።
እንደናንተ እንደዚህ ለማወቅ ብፈልግ ማን ሊያስተምረኝ ይችላል?
በዙሪያ ያለ በረሃ በሙሉ በመነኮሳት የተሞላ ነው። ወደ ሻሂድ በረሃ ሂድ።
ዳሪዮስ!
አቤት ጌታው።
እነዚህን ሁለቱን ፍታቸው ይሂዱ፣ ይቅር ብያቸዋለሁ።
እንዳልክ እናንተ ሁለታችሁ ተነሱ ሂዱ። እኛ እዚህ ድብርት አንፈልግም። ሌሊቱን ሙሉ እግዚአብሔር እግዚአብሔር እያሉ ቀፋፊ ሌሊት ሊያደርጉት ነው።
ሁላችሁም ወደ የድንኳናችሁ ግቡ።
ወደ የድንኳናችሁ ግቡ። ምን አይነት ነገር ነው? እዲያ ቀፋፊ አይደለም።
ስሚ ፀሐይ፣ እውነት አንቺ አምላክ ከሆንሽ ንገሪኝ፣ ተገለጭልኝ። ግን እንዴት ፈጣሪ ልትሆኚ ትችያለሽ? ትጠልቂያለሽ፣ ትጠፊያለሽ። ፈጣሪ አይጠልቅም አይጠፋም። ስለዚህ ፈጣሪ እሳት ነው። እውነተኛ ፈጣሪ እሱ ነው። ግን እኮ በትንሽ ውሃ እርሱንም ላጠፋው እችላለሁ። እንግዲያው ፈጣሪ ማን? ራስን አሳየኝ፣ ራስን አሳየኝ። አምላኬ ሆይ ተናገረኝ፣ ተናገረኝ።
እውነተኛውን ፈጣሪ ማወቅ ከፈለክ ወደ ሻሂድ በረሃ ሂድ። እዚያ ያሉ መነኮሳት ሁሉንም ያስተምሩሃል።